ራስ በድለ ራስ ከሰሃል፣ ካይኔ የገዛ እምባዬን አፍስሰሃል። ሆነ በደመቀበት በሞቀው ሌሊት ለቅፍ የተዘረጋ እጅ ገፍታሪ የፍቅርን ዋልታ ሰርሰሪ የመውደድን ጌጥ መንዘሪ አትራቀኝ ተው ስል በመስቀሉ ስማጸንህ ሕያው ፍቅሬን ረግጠሃል። ዛሬ ምነው ምን ታይቶሃል? በሬ ሲንኳኳ ምን መጣ ብዬ ደጄ ቆመሃል ምነው አንተዬ አበባ ታቅፈ መጣ ለየምሰሎ አልዘገየህም ወይ ለይቅርታ ቃሎ አይና ወጣብህ ማበሉ የታዘባችሁ ጉድ በሉ። ነው ከመሸ መጣ ቀኑ ካለፈ ደጄ ቀጤማው ደርቆ ሾህ አረፈ። አንተ በአንድ ቃል ኪዳን ሁለት ቤት ሰሪ ምነው ደርሶ መሆን ማተበሰሪ እንደ መስቀል ወፍ በራሪ በየሞቀበት ዘማሪ በእምባ ጅረት ርሶ ፊቴ አይዞሽ የሚል ባጣ ቤቴ ሰላሜ ነው ቀሪ ሀብቴ አትንጠቀኝ ባመቤቴ።
እርገት ሰለሞን በኤልኤም 3 ትወክላለች። ከልብ እናመሰግናለን። ግሩም አቀራረብ ነበረ። ዳኞች ከ10,000 ነጥብና አስተያየት ይሰጧታል።
እርገት ጥሩ ነው። የሙዚቃ ምርጫሽ በጣም አሪፍ ነው። ሲሰማ ይሄ ሙዚቃ በጣም ቀላል ይመስላል፣ ሲዘፈን ግን እጅግ በጣም ከባድ ነው። ጥያቄው ግን ይዘሽ ቆንጆ ምርጫ ይዘሽ መጥተሽ እንዴት ተጫወትሽው ነው። Imitate አለመሆኑ፣ በራስሽ ድምጽ መጫወቱ አሪፍ ነው። Rhythm ላይ የነበረሽ ነገር በጣም ጥሩ ነው። ብዙ መልካም ነገሮች አሉት። ግን ማሻሻል ወዳለብሽ ነገር ስገባ ከምንም በላይ ይሄ ሙዚቃ የሚፈልገው ስሜት ነው ከምንም በላይ። ዜማው በጣም ወደ ላይ አይወጣም አይደል? ትንሽ ወደ middle ወይም መካከለኛ የድምጽ ክፍል ወደምንለው ብዙ ለሴት ብዙ ታች የሚባል አይነት part ነው ያለው እና almost በለሆሳስ ወይም በሹክሹክታ አይነት ነው የምትዘፍነው። ያ ነው ስሜቱ ማለት፣ ተጮሆ ጉልበት ተሰጥቶት ምናምን የሚዘፈን አይነት አይደለም። ግማሽ ብትወርጂ ብዬ አስቤ ይሄ ራሱ ያለሽበት ታቹ ጋር በጣም ከብዶሻል። ታቹ ጋር almost ንግግር ነው የሆነው፣ በቃ ዜማው የለም፣ ንግግር ነው የሆነው፣ ዜማው almost የለም። እሱ ጋር ደግሞ በጣም የሚፈልግበት በቃ በጣም የሚገርም ስሜት ያለበት ቦታ ነው እሱ። አንተ በአንድ ቃል ኪዳን ሁለት ቤት ሰሪ የሚለው phrase ትዝ ይልሻል ግጥሙ? እሱን የምትልበት ስሜት በቃ the whole ሙዚቃውን አጠቃላይ ሙዚቃው እሱ ነው የተሸከመው። በዛ ስሜት አዳምጠሽው በዛ ስሜት ብትጫወቺው ጥሩ ነበር እና ስሜቱን በጣም miss አድርገሽዋል። እሱ ነው ቅር ያለኝ። 9300።
እሺ እርገት፣ እኔ በመጀመሪያ ምርጫሽን በጣም አድንቃለሁ። በጣም እንዳንቺ ላለ በጣም የተወሰነ ምርጫ ባለው ያለሽ ሰው ነሽ። ምክንያቱም modern ነገር የጂጂን የምትወጂ፣ የዘሪቱን የምትወጂ፣ እንደዚህ አይነት አዘፋፈን ውስጥ የቆየ ስለሆንሽ ምርጫዎች በጣም ይጠባሉና እንደዚህ የተለያዩ አልበሞች ውስጥ እንደዚህ ጠብ የሚሉ ስራዎች አሉ። በጣም modern የሆኑ፣ በጣም ስሜታቸውም ከፍ ያለ እና ይህንን ከዛ አልበም ምን ያህል ሰምቼው አላውቅም ውድድሮች ላይ እና እንደዚህ ያለ ምርጫ በራሱ በጣም የሚደነቅ ነው። እጅግ በጣም እናመሰግናለን ለዚህ በጣም ግሩም ምርጫ። አንቺ ላይ ያገኘኋቸው በጣም የሚጣፍጡ ቅላጼዎች፣ የገባሽ እጥፋቶች አሉ፣ በጣም የሚደነቁ ማለት ነው። የበለጠ ይሄ diatonic አዘፋፈን ላይ ስለቆየሽ ፈርቼ የነበሩትን አንዳንድ ቦታዎች ስትወጫቸው ሰምቻለሁ። እነዛ ነገሮች በደንብ ጣፋጭ ሆነው ነበረ። የታችኛው ድምጾቹ በጣም ሲከብዱሽ ነበረ። ከቅኝት በጣም ስትወጪ የነበረው እነሱ ጋር ነው። አንቺም ሳይታወቅሽ የቀረ አይመስለኝም። ከዚህ ትንሽ ከፍ ቢል ምናልባት ጥሩ ይሆን ነበር ብዬ አስባለሁ። የላይኞቹ ላይ በጣም ጩኸት የሚሆን ደግሞ ይመስለኛል ከፍ ብትይና የታችኞቹ መክበዳቸውና ከ pitch ነገሮቹ ለእኔ ትንሽ አስቸጋሪ ነጥብ ለመቀነስ ግድ ያስደረጉኝ ነገሮች ነበሩ። ስሜቱ ብሩክ እንዳለው በጣም በቃ እያንሾካሾከች ነው፣ በቃ የሆነ ብስልስል እያለች ነው እና ሌላው ቀርቶ ቁጭ ራሱ ማለት ይፈልጋል ዘፈኑ። ቆመሽ እንኳን አቅም የለሽም ይሄንን ጉዳይ ለመናገር እና ከሱ ጀምሮ ስብር የሚለውን ነገር በድምጽሽም በሁኔታሽም ብናገኘው ጥሩ ነበረ። 9400።
እሺ እርገት፣ እንዴት ነሽ? እኔ የድምጽሽ በጣም ይማርከኛል። ዛሬ ግን ከወቀሳዬ ነው የምጀምረው። በፍጹም በምርጫሽ አልተስማማም። አንቺ ሌላ ነሽ። እንደው እንደ ዳኛ ሳይሆን እንኳን እንደ ዜማ ደራሲ የሚያስፈልግሽን እንደው እንዲሁ feel እንደማድረግ ሰው ማለት ነው። ፈጽሞ እዚህ range ውስጥ ሁለተኛ እንዳትገቢ። አንቺ ቃናሽ ለዛሽ የሚደንቅ ለዛሽ ነው። ማንም ይሄንን መክሊትሽን እንዳያስጥልሽ ተጠንቀቂ። ስለዚህ አሁን ልክ እንደ ለበስሽው የጠበበ ልብስ ነው ያየሁት እኔ አንቺ ላይ። ከጠበበሽ የግዴታ አይሆንሽም ማለት ነው። ህብስትና አንቺ ያላችሁት range ቦታ ራሱ ፈጽሞ የተለያየ ስለሆነ አዘፋፈንሽ ያሬዳዊ የሚባል ወይም ዝማሬ ቴክኒክ ውስጥ ገብቶ ነበር። ይሄ ምርጫን ካለማወቅ በጣም እንድትጠነቀቂ ነው። ወቀሳዬ ቢያምም ግዴ ለሚጠቅምሻል ስሚው እሺ። እና እሱ ነገር በጣም ከቅኝት ውጭ አድርጎሻል። መጀመሪያ ሁልጊዜ ምርጫ ስትመርጪ አንቺን ይግዛሽ፣ አንቺን ያስደስትሽ፣ መንፈስሽን ይቆጣጠረው። ከዛ በኋላ ነው ሰዎችን የምታደምጪው። ብዙ አስተያየቶች ሲመጡ የቆጡን አውርድ ብላ እንደተባለው ይሆናልና በጣም ጥንቃቄ እንድታደርጊ አደራልሻለሁ። Range ሽ በባለፈው ሳምንት በጣም የተወደዱልሽ ቦታዎች ላይ እዛ አካባቢዎች ፈልጊያቸው።
ኢትዮጵያዊ ስትባይ የግድ diatonic ተጫዋቺ ማለት አይደለም። የለም ያንቺ አይነት color። ስለዚህ understand አደረግሽኝ? እዛ የተወደዱልሽ ቦታዎች ውስጥ ተጫዋቺ። ስለ ወፍራሙ ቅኝት መውጣት ተነግሮሻል። በተረፈ ረዘም ያለ ሰዓት አዳምጪ። በጣም እየተሰማኝ ነው እንግዲህ 9200